የሕክምና ግብአቶች ሽያጭና ግብይት የሚካሄድበት ኤግዚቢሽንና ባዛር በአዲስ አበባ ሚሊኒየም አዳራሽ ተከፍቷል። በመድረኩ የሀገር ውስጥና የውጭ የሕክምና ግብአት አቅራቢዎች እየተሳተፉበት ይገኛሉ። ባዛሩና ኤግዚቢሽኑ ምርቶችን ለማስተዋወቅና ትስስርን ለማጠናከር ምቹ መደላደል የፈጠረ መሆኑን አቅራቢዎች ለኤኤምኤን ገልጸዋል።
ይዘን የቀረብነው X-ray machine አለ፣ የ imaging ማለት ነው። አልትራሳውንድ ማሽኖችን በተለያየ ሞዴል ይዘናል። ሌላ የላቦራቶሪ ማሽኖችን።
አንድ ያለን product ለማስተዋወቅ ይጠቅመናል። ከውጭ መጥተው ደግሞ እዚህ product ኣቸውን ለማስተዋወቅ ካሉት ጋራ ልምድ የምንቀያየርበት ጊዜ ነው።
የዚሁ አካል የሆነው አራተኛው ዓለም አቀፍ የመድኃኒት አቅራቢዎች ጉባኤ ለጋራ ራዕይ ጠንካራ የሀገር ውስጥና ዓለም አቀፋዊ ጥምረት መገንባት በሚል መሪ ሀሳብ በአዲስ አበባ ተካሂዷል። የኢትዮጵያ መድኃኒት አቅራቢ አገልግሎት ዋና ዳይሬክተር ዶክተር አብዱልቃድር ገልገሎ በኢትዮጵያ የመድኃኒትና የሕክምና መገልገያ ምርቶችን ማምረትና አቅርቦቱን ማሳለጥ የሚያስችል ምቹ ሁኔታ መፈጠሩን ገልጸዋል። በተጨማሪም ጓንትና የሕክምና መርፌ የመሳሰሉ ምርቶችን በሀገር ውስጥ ማምረት መጀመሩንና የአልትራሳውንድ መሳሪያ ደግሞ በሀገር ውስጥ በመገጣጠም አዎንታዊ ውጤቶች መገኘታቸውን ተናግረዋል።
እንግዲህ የዛሬ 3 ዓመት እንደምታውቁት ወደ 1.4 ቢሊዮን አካባቢ ነው የአገር ውስጥ አምራቾች በብር ደረጃ ስንወስደው የነበረው የመድኃኒት አቅርቦት። አሁን ላይ ግን እንደምታውቁት በጣም ሰፊ ነው። እያመረቱ ያሉት ፋብሪካዎች እየጨመሩ ነው። ከሁሉም ነገር በላይ እኛ በጣም ስንቸገርበት የነበረው ለምሳሌ ጓንት ሙሉ በሙሉ ከውጭ ነበር የሚገባ። ዛሬ ሁለት ፋብሪካዎች ተከፍቶ ማምረት ጀምሯል። Syringe ሙሉ በሙሉ ትልቅ ኮንቴነር ይዞ ከውጭ ነው የሚገባ፣ ሀገር ውስጥ ማምረት ተጀምሯል። ይሄ ሁለቱ ሲጠቃለል ዘንድሮ ወደ 9 ቢሊዮን አካባቢ የሚያወጣ ወጪ ከሀገር ውስጥ አምራቾች ነው የምንገዛ ማለት ነው። አልትራሳውንድ በጣም ትልቅ ፍላጎት አለው። በሀገር ደረጃ እንደምታውቁት እናቶች በተለይ ወሊድ አካባቢ በጣም ሰፊ ፍላጎት ያለው አልትራሳውንድ ነው እና ይሄን አገር ውስጥ መገጣጠም መጀመሩ አንደኛ የውጭ ምንዛሪ እጥረቱን ይቀንስልናል፣ የምናወጣ ወጪ ይቀንሳል። አገር ውስጥ ደግሞ access አድርገን ነው የምናገኘውና ይሄ እንደ ጅምር እንደ ትልቅ የምናነሳው ነው።
የኢትዮጵያ የመድኃኒትና የሕክምና መገልገያ አምራች ኢንዱስትሪዎች ዘርፍ ማህበር ፕሬዚደንት ዶክተር ዳንኤል ዋቅቶሊ በበኩላቸው በኢትዮጵያ ለመድኃኒት ምርት ምቹ ሁኔታ መኖሩን ገልጸው መንግስት ለሕክምናው ዘርፍ ትኩረት በመስጠት የፖሊሲና የአሰራር ማሻሻያ ማድረጉ ለዘርፉ እድገት የጎላ አበርክቶ እንዳለው ተናግረዋል። በመሆኑም እንደ ሀገር ያሉ መልካም እድሎችን በመጠቀም የኢትዮጵያ የመድኃኒትና የሕክምና መገልገያዎች ማምረቻ ማዕከል ማድረግ ይቻላል ብለዋል።
መንግስት እየሰጣቸው ያሉት መልካም አጋጣሚዎች አሉ፣ የፖሊሲ ለውጦች አሉ። በአሁኑ ሰዓት በቅርብ ጊዜ በሕዝብ ተወካዮች ምክር ቤት የጸደቀ የመድኃኒት አቅራቢ አገልግሎት አዋጅ አለ። ያም ትልቅ እና ሰፊ ሀገራት ወደ ኢትዮጵያ እንዲመጡ የሚያደርግ ነው። እንደዚሁም ደግሞ በገንዘብ ሚኒስቴር አዲስ መመሪያ እየተዘጋጀ ነው።
በመድረኩ ውጤታማ ለሆኑ 20 የሕክምና ግብአት አቅራቢዎች እውቅና ተሰጥቷቸዋል። እውቅናውን የሰጡት የጤና ሚኒስትሯ ዶክተር መቅደስ ዳባ ኢትዮጵያ በዘርፉ ኢንቨስት ለሚያደርጉ አካላት ትልቅ አቅም ያላት መሆኑን ገልጸዋል። መንግስት የአቅራቢዎችን ቁጥር ለመጨመር በትኩረት እየሰራ መሆኑን የጠቆሙት ሚኒስትሯ አስፈላጊውን ድጋፍ ለማድረግም ዝግጁ መሆኑን ገልጸዋል።
ኢትዮጵያ ትልቅ capacity ያላት፣ ትልቅ አቅም ያላት ሀገር ስለሆነች ከኛ ጋር አብራችሁ ለመስራት፣ አብራችሁ invest ለማድረግ እንድትበረቱ አደራ ማለት እፈልጋለሁ። በቅድሚያ ያሉንን አቅራቢዎች ቁጥር በጣም የመጨመር ግብ ይዘን እየሰራን ስለሆነ እዛ ላይ ተረባርበን እንድንሰራ በሁለተኛ አደራ ማለት እፈልጋለሁ። አብረን እንሰራለን። በርቱ። በሚያስፈልገው ነገር ሁሉ ተባብረን አገራችንን ብቻ ሳይሆን አህጉራችንንም የምንቀይርበት ስራ እንዲሆን በዚሁ አደራ ማለት እፈልጋለሁኝ።
በተጨማሪም ጤና ሚኒስቴር በመንግስትና በለጋሽ ድርጅቶች የገንዘብ ድጋፍ በ6 ሚሊዮን ዶላር ወጪ የተገዙና ቀዝቃዛ ሰንሰለት የተገጠመላቸው 62 የመድኃኒት ማጓጓዣ ተሽከርካሪዎችን ለክልሎች አስረክበዋል። ተሽከርካሪዎቹ ከግሎባል ፈንድ፣ ከአፍሪካ በሽታ መከላከያና መቆጣጠሪያ ማዕከል አፍሪካ ሲዲሲና ከጋቪ በተገኘ የገንዘብ ድጋፍ የተገዙ መሆናቸው የተገለጸ ሲሆን የጤና ሚኒስትር ዶክተር መቅደስ ዳባ የመድኃኒት ማጓጓዣ ተሽከርካሪዎቹን ድጋፍ ላደረጉ አካላት ምስጋና አቅርበዋል።